እንሰራለን ብለው አረቄ መስራት የለባቸውም እዚህ በማለት ከዚህ ሰውየው ለሰውየው ነገር ነው እና ከዚህ ሰውየው አባረራቸው። ካባረራቸው ከ3 ቀን በኋላ መጥተው ሌሊት 9:30 ወይንም 3 ሰዓት ተኩል አካባቢ መጥተው እሱንም እኔንም ደብድበው ሄዱ። ከዛ ጅዳ ሮብ ቀን፣ ጅዳ ሁለተኛው ወር 3 ቀን ነው።
ለምን ደበደቧቸው?
ጅዳ ሂደን ጅዳ ሙስተሽፋ ገባን። እግል ሙስተሽፋ ይሰማሻል እህቴ?
አዎ። ለምንድን ነው የደበደቧችሁ? ለምን በምን
የደበደቡን አረቂ እንሰራለን እኛ ደግሞ አናሰራም ብለን ነው። አረቂ እንሰራለን።
Okay ገባኝ አሁን። እሺ ገብቶናል። ጅዳ ሆስፒታል ምን ሆስፒታል? የሆስፒታሉ ስም ምንድን ነው?
መሽረፋ ነው። መሽረፋ።
መሽረፋ። ቆይ አንዴ የሆስፒታሉን ስም ልጻፈው ወንድሜ አንዴ።
የታከምንበትን ነው የምትይኝ? የታከምንበትን ነው።
አዎ የታከማችሁበት ሆስፒታል ጅዳ ምንድን ነው ስሙ?
መሽረፋ የሚባል ሙስተሽፋ ነው የታከምነው።
ቆይ መቼ ጅዳ መሽረፋ ሆስፒታል።
አዎ መሽረፋ ገባን። ሁለታችንም ታከምንና surgery እኔም ራሴ ላይ አካባቢ ሽንቴም ላይ በስኪን የተወጋሁት ነበረ። እሱም ሁላችንም ተሰብተን ወጣን ሕክምና አድርገን እና የእሱ ህመሙ ምቱ የበረታ ስለነበረ እሱ አንችልም አሉት።
ምኑን?
ወደ መንግስት ሕክምና እንዲወስዱት refer ጻፉላቸው እና ወደዛ እንዲሄዱ ነገሯቸው። ከዛ እሱን ሙጀማ የሚባል ቦታ ይሰማሻል?
አዎ እየሰማሁህ ነው። ምን አይነት መደናቆር ነው በፈጣሪ ስሙ።
ሙጀማ ከሚባል ቦታ አምቡላንስ ነው ያነሳው። ሙጀማ ከሚባል ቦታ ማለት ነው። ሙስተሽፋዎች አንችልም ብለው ወደ መንግስት ሙስተሽፋ ውሰድ ብለው ማለት ነው።
እሺ።
እስካሁን አናውቅም።
ስንት ጊዜ ሆነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቤተሰብ እንዴት ናችሁ? ዛሬ ደግሞ እንግዲህ በሳውዲ አረቢያ በመዲና አካባቢ ከከተማ ወጣ ያለች ገጠር አካባቢ ማለት ነው። ታውቃላችሁ እንግዲህ ሀበሾች የሀበሻ ጥጋብ እንዲሁም በመዲና ይሄን ህገወጥ መጠጥ አስካሪ መጠጥ ካልሰራን ብለው ይሄን ልጁ በሚሰራበት አካባቢ ሄደው ከዚህ አካባቢ ይህንን የሚጠጣውን እየሰራን እንሸጣለን ይሉታል ማለት ነው። ሀበሻ ስለሆነ ይሄ እንደዚህ የሚሉት እነማን ናቸው? የኛው ሀገር ልጆች ሀበሾች። ከዛ ልጁ ደግሞ ለማን ይናገራል? ለአሰሪው፣ ለሰውየው እንደዚህ እንደዚህ እያሉኝ ነው ብሎ ለአሰሪው ሲነግረው አሰሪው አይሆንም ብሎ ያባራቸዋል ማለት ነው። ሀበሾቹን እዚህ አሰሩም ብሎ ይከለክላቸዋል። ከዛ እነሱም ሲከለክላቸው ይሄዳሉ። ከ3 ቀን በኋላ ተመልሰው እሱንም አረቡንም ሌላም ጓደኛ ነበረው ድብድብ አድርገው በጩቤ በቦክስ በእርግጫ ድብድብድብ አድርገው ያመልጣሉ ሀበሾቹ ማለት ነው። ከዛ እነዚህ ሁለት ልጆች የት ይመጣሉ? ጅዳ መሽረፋ ሆስፒታል ታውቁታላችሁ። መኮራና ጅዳ ያላችሁ እሱ እንደሚናገረው እኔ ምቱ ቀላል ስለነበረ መሽረፋ ታከምኩኝ አለ። ሌላኛው ጓደኛው ደግሞ ወደ መንግስት ሆስፒታል እዚህ አንችልም ብለው ወደ መንግስት ሆስፒታል ወስደውት ነበረ። ይኑር ይሙት ግን የማውቀው ጉዳይ የለም። በጣም ነው የደበደቡት፣ በጩቤ በምናምን በቃ አጓጉል ደብድበውታል። ይኑር ይሙት ግን አላውቅም ይላል ወንድማችን። እንግዲህ ያው አፋልጉኝ እያለ ይመስለኛል። የሀበሻ ጥጋብ ልክ አጣ። እውነት በጣም ቅጣጥቷል። አሁን ላይ እንደምታዩቸው እነዚህ ወጣቶች ሁሉ ይኸው እንደዚህ በሃይላንድ ውሃ ነው የሚመስለው። ምንም አታውቁትም። እንዳይታወቅባችሁ በውሃ ሃይላንድ እያደረጉ እንደዚህ እያደረጉ ነው የሚሸጡት። ማን ነው የሚገዛቸው የምትሉ ሰዎች አላቸው እንዴ? እዚህ ሀገር እኮ ተበላሽቷል። አሁን ጭራሽ ጅዳ ላይ ተከፍቷል አሉ። ይሄ መጠጥ ቤት ይሄ የሚጠጣበት ገብቷችኋል። ራሱን የቻለ መጠጥ ቤት ተከፍቷል። እና አረብ አይደለም ሀበሻው ይሄንን አንጠልጥሎ ነው ሁሉም ጠጅ ሆኗል። ሀታ አረቦቹ ይጠጣሉ። አይገርማችሁም? ይሄንን አታውቁትም። እንደዚህ በጋሮራቸው ይዘው ይመጣሉ። አንዳንድ አረቦችን ያውቃሉ ከአሁን በፊት እና ውሃ ነው የሚመስለው፣ በሽታው ነው የምታውቁት። ወላሂ ላዚም እና አረቦች ራሱ ይጠጣሉ። በጣም ነው የሚጠጡት። በተለይ ሌላ ዜጋዎች እንደዚህ የመኒዎች፣ መስሪዎች ብቻ ይህንን የማይጠጣ ዜጋ አለ ብዬ አላስብም። ወንዶች ማለት ነው። እንግዲህ እንደምታዋቸው እጅ ከፍንጅ እየተያዙ በየኢጃዛ ቤቱ አሁን ላይ ብዙ ቤት የሚሰበረው እንደነዚህ አይነት መጠጥ የሚሰሩ ሰዎች ያው እየተጠቆመባቸው እንደምታዩት ተከየሉ። በዚህ በርሚል ይሰሩ ይሰሩና እኔ እኮ እንዴት ነው የሚሰሩት ነው ጥያቄው። በበርሚል ይሄ አሁን ይኸው በበርሚል እንትን ብሎ ከዛ በጋሮራ ያንቆረቁረዋል በውሃ ሃይላንድ እንደዚህ እያደረገ ይሸጣል ማለት ነው። እንደዚህ እያደረጉ ነው የሚሸጡት። አይገርምም? ሀው ተመልከቱ፣ እዚህ ጋር አያችሁ። እና ይኸው ይሄ ራሱ ራሱ ነው። እንደዚህ ነው የሚያዙት። ምክንያቱም ይሄ አሁን ስላወቁ ሀታ ተፍትሽ ቦታ ላይ ምናምን ጥርጣሬ ካለባቸው ሲፈትሹ እንደዚህ ነው የሚገኝባቸው። በውሃ ሃይላንድ እያንቆረቆሩ እያሸጉ ምናምን በዚህ ነው የሚሸጡት። ያጀማ ኧረ ወዴት እየሄድን ነው? እንዲሁ ተጨመላለቀች ወላሂ ሳውዲ አረቢያ ላይ ኢትዮጵያ የእውነት ሌላ ዜጋው እኮ ስርዓት አለው፣ ስርዓቱን ይዞ ነው የሚሰራው። የኛ ግን ይመጣሉ፣ ጭፈራ ቤት ይከፍታሉ፣ መጠጥ ቤት፣ ሺሻ፣ ይሄው በቃ የማይሰሩት የለም። አሁን ላይ በተለይ ጅዳ በተለይ የትግራይ ልጆች ኧረ ቢስሚላ የኢትዮጵያ አድርገውታል። ሳኡዲ ረስተዋል የሰው ሀገር መሆኑን ህገወጥ ምናምን ስራ ይኸው አያችሁ። አሁን ይህን መንገድ ላይ የተያዙ ናቸው እንደዚህ ማለት ነው።